አዲስ ነገሮች
ብዙ ቁም ነገሮች ለእናንተ ያቀርባል።
ማን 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 ሃሩን ሃሩን
ሃሩን ቲዩብ።
نحن قوم أعزنا الله
أعزنا الله
ሕዝቦች ነን ያላከን አላህ።
نحن قوم أعزنا الله ሕዝቦች ነን ያላቀን አላህ።
ለዘመናችን ሙስሊም ወጣቶች ማይክል ጃክሰን ማን ነው ታውቁታላችሁ የሚል መጠይቅ ብታቀርብላቸው ወዲያው ታዋቂ አሜሪካዊ ዘፋኝ ነዋ፣ የዘር ሐረጉም ጥቁር ነው የሚል ምላሽ ይሰጠዋል። ነገር ግን ስለ አንድ ሌላ ጥቁር አሜሪካዊ ያንኑ መጠይቅ ብታቀርብላቸው፣ ማለትም ስለ ማልኮም ኤክስ ብትጠይቃቸው፣ በአፋቸው መልስ ሳይሰጡ በፊት በግንባራቸው ላይ ማን ነው እሱ የሚል የግርታ ምላሽ ታነባለህ። አብዛኞቹ ምላሽ ሊሰጡ አይችሉም። ለመሆኑ ይህ ግለሰብ ማን ነው? ማልኮም ኤክስ ወይም ሀጂ ማሊክ ሻባዝ ማን ነው? ይህ የዘመናችን አብዛኞቹ ወጣቶች ማንነቱን የማያውቁት ግለሰብ ማን ነው? ስለ እርሱ ማውራቱስ ለምን አስፈለገ? ማልኮም ኤክስ ከታላላቅ ጥቁር አሜሪካውያን መካከል አንዱ ሲሆን በዓለም ታሪክ ከባድ ተጽዕኖ ፈጣሪ ከነበሩ ግለሰቦች ውስጥ ይመደባል። ጥቁሮች በአሜሪካ ውስጥ በዘር መድሎ በመገለል በሚንገላቱበት ወቅት ላይ ኢስላም በውስጣቸው እንዲስፋፋ ትልቅ ሚና ተጫውቷል። በተጨማሪም ከትክክለኛው የኢስላም አስተምህሮት እጅጉን ያፈነገጡ በአሜሪካ ውስጥ የነበሩ እስላማዊ እንቅስቃሴዎች ወይም ንቅናቄዎች አካሄዳቸውን እንዲያስተካክሉ ለማድረግ ብዙ ሰርቷል። ማልኮም ኤክስ የተወለደው የጭቆናና የግፍ ማዕበል አሜሪካን በኃይለኛው እያናወጣት በነበረበት ወቅት ነው። የልደት ስሙ ማልኮም ሊትል ሲሆን በአንድ ቤተ ክርስቲያን ውስጥ ከሚያገለግሉ ቄስ አባትና መሰረታቸው ከምዕራብ ህንድ ከሆኑ እናት ተወለደ። የ6 ዓመት ታዳጊ ሕፃን ሳለ ወላጅ አባቱ በዘረኛ ነጮች ተገደሉ። በኤሌክትሪክ የሚሠራ አውቶቡስ ጭንቅላታቸውን እንዲጨፈልቀው በማድረግ ነበር የገደሏቸው። አንድ አጎቱም ምንም አይነት ክስ ሳይመሰረትባቸው በሞት ፍርድ ተገለዋል። በዚህም የተነሳ ማልኮም በጨቅላ አእምሮ የዘረኝነት ክፉ ጽዋ እየተጎነጨ አደገ። ከአባቱ መገደል በኋላ የነ ማልኮም ቤተሰብ በአካልም በስነ ልቦናም ከፍተኛ አደጋ ስለደረሰበት በፍጥነት ተሽቆለቆለ። በማህበረሰብ አቀፍ ድጋፍና እርዳታ ወይም ምጽዋት ሕይወታቸውን መግፋት ጀመሩ። በዚህ አስቸጋሪ ሁኔታ የተነሳ የማልኮም እናት የስነ አእምሮ ቀውስ ተጠቂ ሆነው የአእምሮ ህሙማን ሆስፒታል ገቡ። እስከ ህልፈተ ሞታቸው ድረስ ቀሪውን ጊዜያቸውን ያሳለፉትም እዚያው ነበር። ገና በማለዳ ማልኮም ኤክስና ስምንት ወንድሞቹ እናትና አባትን በአንድ ጊዜ የማጣትን መሪር ጽዋ ይጎነጩ ጀመር። በመንግስት ስር የሚተዳደረው የማደጎ ማሳደጊያ ልጆች ለመሆንም ተገደዱ። ሁላቸውም ለተለያዩ ግለሰቦች በማደጎነት ተሰጡ። በዚህ ወቅት ነበር ማልኮም ኤክስ በአካባቢው የሚገኝ ትምህርት ቤት ውስጥ መማር የጀመረው። በትምህርት ቤት ውስጥ ብቸኛው ጥቁር ወይም ዚንጂ ተማሪ እሱ ነበር። እናም ማልኮም የስሙ አንድ አካል እስኪመስለው ድረስ ተማሪዎች ጥቁሩ ወይም ኔግሮ፣ ዚንጂው በማለት ነበር የሚጠሩት። ይህ ታዳጊ ሕፃን ከትምህርት ቤት ሲመለስ ምግብ ስጡኝ በማለት ይጮህ ያንባርቅ ነበር። ምንጊዜም የሚፈልገውን ጠይቆ ለማግኘት ድምፁን ከፍ አድርጎ ይናገራል። ማልኮም ይህን ባህሪውን ሲያወሳ እንዲህ ይላል። መብት ዝም ለሚል እንደማይሰጥ ገና በማለዳው ተምሬያለሁ። አንድ ሰው የሚፈልገውን እስኪያገኝ ድረስ የተወሰነ ግርግርና ወከባ መፍጠር የግድ ይለዋል ነበር ያለው። ማልኮም ኤክስ ከዕድሜ ጓደኞቹ በሙሉ በጮሌነቱ፣ በገምናነቱና በጉብዝናው በላጭ ነበር። ሌላው ቀርቶ መምህራኑ ይፈሩት ነበር። በመሆኑም በተገኘው አጋጣሚ ሁሉ የሞራልና የአካል ጥቃት ያደርሱበት ነበር። በስተመጨረሻም ከትምህርት ቤት እንዲባረርና ትምህርቱን እንዲያቋርጥ ተደረገ። ገና በ16 ዓመቱ በእንዲህ አይነት አስቸጋሪ ሁኔታ ውስጥ የነበረው ማልኮም ሕይወቱ ተመሰቃቀለ። የአደገኛ ቦዘኔዎች ወህኒ እስከ መወርወርም ደረሰ። ያቋረጠውን ትምህርቱን በወህኒ ቤት ውስጥ ሳለ በመቀጠል አሁንም ከክፍል ጓደኞቹ ላቅ ባለ ልዩነት በከፍተኛ ማዕረግ የሁለተኛ ደረጃ ትምህርቱን አጠናቀቀ። ማልኮም ጠበቃ ወይም የሕግ ባለሙያ የመሆን ልዩ ፍላጎት የነበረው ቢሆንም ትምህርቱን መቀጠል ባለመቻሉ ያሰበውን መሆን አልቻለም። በተለይም በጣም የሚያቀርበውና የሚያከብረው አንድ መምህሩ በከፍተኛ ተቋም ተምሮ የሕግ ባለሙያ የመሆን ህልሙ ፍጹም ከተጨባጭ ዓለም እጅጉን የራቀና ቅዠት እንደሆነ ሲነግረው፣ ምክንያቱ ደግሞ ጥቁርነቱ መሆኑን ሲያስረዳው በትምህርት ላይ ያለው ወኔ ላሸቀ። የማልኮም የህይወት አቅጣጫ ለውጥ የተጀመረውም እዚህ ጋ ነው። ከዚህን ጊዜ ጀምሮ ትምህርቱን በመተው ጥቁሮች ብቻ የሚሰሯቸው የተለያዩ ዝቅተኛ የሥራ ዘርፎች ላይ በመሰማራት ሌላ የህይወት ምዕራፍ ጀመረ። የሆቴል አስተናጋጅነት፣ የባቡር ጣቢያ ጉልበት ሰራተኝነት፣ የ night club ውስጥ ሊስትሮነት ሰርቷል። በዳንሰኝነትም ከፍተኛ ዝናን ያተረፈ ዳንሰኛ እስከ መሆን ደርሶ ነበር። በዚህ ወቅት ማልኮም ሕይወቱ የመጨረሻ ክስረትና ውድቀት ውስጥ የገባበት አጋጣሚ ነው። አስካሪ መጠጥ መጠጣት፣ ሲጃራ ማጨስ እንዲሁም አደንዛዥ እጽ መጠቀም የጀመረበት ጊዜ ይህ ወቅት ነው። አደንዛዥ እጽ ከመጠቀም አልፎ የእጽ ዝውውር ውስጥ ተሳታፊም ሆኗል። በዚህ ሳይገደብ በቤት ለቤት ዘረፋና በመኪና ስርቆት ተግባር ላይም ተሰማርቷል። ይህ ሁሉ የሆነው እንግዲህ ገና 21 ዓመት እንኳን ሳይሞላው ነበር። በስተመጨረሻ እርሱም ጓደኞቹም በፖሊስ ቁጥጥር ስር ዋሉ። ፍርድ ቤት ቀርበውም የ10 ዓመት ጽኑ እስራት ተፈረደበት። በጓደኞቹ ላይ የተሰጠው ብይን ግን 5 ዓመት ብቻ ነበር። እስር ቤት የገባው እንደ አውሮፓውያን አቆጣጠር በ1946 ሲሆን እዚያ በነበረው ቆይታ ከሲጃራና መሰል ሱሶች ተላቆ አብዛኛውን ጊዜውን የሚያሳልፈው መጽሐፍት በማንበብ ነበር። በተለያዩ ርዕሰ ጉዳዮች የተጻፉ ከ1000 በላይ መጽሐፍቶችን ለማንበብ ችሏል። በዚህም ዳጎስ ያለ ሁለገብ እውቀት አካብቷል። በማንነቱ ላይ ያሉ ጉድለቶችና ድክመቶችን በንባብ ችሎታው ሊሸፍን ችሏል። በዚህ ወቅት ነበር የማልኮም ኤክስ ወንድሞች በሙሉ ሙሐመድ ቢን ሻ በሚባል ግለሰብ አማካይነት የእስልምና ሃይማኖትን የተቀበሉት ወይም የሰለሙት። ይህ ሰው ለጥቁሮች ብቻ የተላኩኝ የአላህ መልእክተኛ ወይም ነብይ ነኝ በማለት ይሰብክ የነበረ ሲሆን፣ የማልኮም ወንድሞች ደግሞ ወንድማቸው እስልምናን እንዲቀበል ለማሳመን የተለያዩ ዘዴዎችን በመጠቀም ሰበኩት። በመጨረሻም ማልኮም እስልምናን ተቀበለ፣ ሰለመ። ስነ ምግባሩ እጅግ ተሻሻለ፣ ምስጉን ተወዳጅ ሆነ። በወህኒ ቤት ውስጥ ስለ ኢስላም መስበክና መወያየት ጀመረ። በመጨረሻም ይቅርታ ተደርጎለት ከእስር ቤት ወጣ። ነገር ግን የይቅርታው ምክንያት በእስር ቤት ውስጥ ያደርግ የነበረውን ዳዕዋ ለማስቆም ነበር። ከእስር ቤት ከወጣ በኋላ የሙሐመድ ኤልጋ ጀማ የሆነው የኡመተል ኢስላም አባል ሆነ። ይህ ጀማ የተዘበራረቀና መሰረተ ቢስ አመለካከቶችና ተረዶች ያሉት ሲሆን መሰረት ያደረገውም ከእስልምና ጋር የሚጣረስ በሆነው ዘረኝነት ላይ ነው። ይሁን እንጂ እስልምናን ለማስመሰያነት የማንነታቸው መገለጫ አድርገው ይጠቀሙበት ነበር። እስልምና ግን ከእነርሱ ፍጹም የጸዳ ነው። የዚህ ጀማ አባላት ለጥቁሮች ጭፍን ታማኝነታቸውን በግልጽ የሚያንጸባርቁ ሲሆን እስልምና የጥቁሮች ሞኖፖላዊ እምነት እንደሆነም ያምናሉ። ነጮችን ደግሞ ምድርን የሚያስተዳድሩ ሰይጣናት ይሏቸዋል። ኡመተል ኢስላሞች የላቁ እስላማዊ ስነ ምግባርን የተላበሱና የእስልምና እሴቶች የሚንጸባረቁባቸው ቢሆንም የእስልምናን ውጫዊ ገጽታን በመውሰድ ዋነኛውን ውስጣዊ ገጽታውን ትተውታል። ማልኮም ኤክስ በርቱዕ አንደበቱ፣ በተወዳጅ ማንነቱ፣ በሁለመናው ወደ ኡመተል ኢስላም ሰዎችን መጣራቱን ቀጠለ። በእውነቱ የማልኮም ንቃትና ብቃት፣ ጉልበትና ተጽዕኖ ፈጣሪነቱ ለጀማዓው የማይደክም፣ የማይሰለች፣ የማይታጠፍ ክንድ ሆኖት ነበር። ጥቁር ወጣቶችን ከቡና ቤትና ከዝሙት ስፍራዎች ወደዚህ ንቅናቄ እንዲገቡ ይሰብካል። ጠንካራና ስሜት ቀስቃሽ የሆኑ ንግግሮቹ በርካቶች ላይ ተጽዕኖ ፈጥረዋል። በአጭር ጊዜ ውስጥ ተሰሚነቱ ናኘ። የዴትሮይት መስጂድም ኢማም ሆነ። በዚህም ቁጥራቸው በርከት ያሉ ሰዎችን ወደዚህ ጀማዓ እንዲቀላቀሉ ማድረግ ቻለ።
በእርሱ ምክንያት 50 አባላት ብቻ የነበረው ጀማዓ እስከ 30,000 የሚደርሱ አባላትን ለማቀፍ ቻለ። ማልኮም ኤክስ እንደ አውሮፓውያን አቆጣጠር በ1959 ረዥሙን ጉዞውን አደረገ። በዚህ ጉዞው ግብፅን፣ ሳዑዲን፣ ኢራንን፣ ሶሪያንና ጋናን የጎበኘ ሲሆን ከወቅቱ የግብፅ ፕሬዝዳንት ጀማል አብዱልናስር ጋርም ተገናኝቷል። በጉዞው ዕቅድ መሠረት መካን መጎብኘት የነበረበት ቢሆንም ባጋጠመው ድንገተኛ የጤና ችግር ምክንያት መካን ሳይጎበኝ በአስቸኳይ ወደ አሜሪካ ተመለሰ። በዚህ ወቅት ነው ስሙን ወደ ማልኮም ኤክስ የቀየረው። ኤክስ የማይታወቅ ለማለት የተጠቀመበት ሲሆን ይኸውም አብላጫዎቹ ጥቁር አሜሪካውያን ከመሠረታቸውና ከምንጫቸው የተቆራረጡ ወይም የተገነጠሉ እንደሆኑ ለመጠቆም ፈልጎ ነው። ማልኮም የቅድመ አያቶቹ በባሪያነት ከአፍሪካ በመጡ ጊዜ የተሰጣቸው መጠሪያ ላይ ኤክስን በተቀጥላነት መጠቀምን መረጠ። እንደ አውሮፓውያን አቆጣጠር በ1962 ማልኮም ኤክስ ከኡመተል ኢስላም ጀማዓ ተገነጠለ። ይህ የሆነው የጀማዓው መንፈሳዊ አባት የሆነው የኤልጋ መሐመድ ቅሌት ይፋ ከወጣ በኋላ ነው። ይኸውም በጀማዓው ሕንፃ ላይ በሴክሬተሪነት ከሚሰሩ ስድስት ሴቶች ጋር መዞመቱንና ሴቶቹ ዲቃላ ማርገዛቸውን ማረጋገጡ ነው። እንደ አውሮፓውያን አቆጣጠር በ1964 ማልኮም ኤክስ በሕይወቱ ትልቁ ስር ነቀል ለውጥ ተከሰተ። ስለ ኢስላም አስተምህሮት፣ ስለ ሐጅ ግዴታነት የሚተነትን መጽሐፍ ባነበበ ጊዜ ሐጅ ለማድረግ ከፍተኛ ጉጉት አደረበት። ሐጅ ለማድረግ በመጣ ጊዜም ከየዓለሙ ዳርቻ የመጡ ምዕመናንን ተግባርና ሁኔታ ሲመለከት እስልምና የጥቁሮች ብቻ ሃይማኖት እንዳልሆነ ይልቁንም የሰው ዘር በሙሉ እምነት እንደሆነ አወቀ። በመካ 12 ቀናትን የቆየ ሲሆን ጥቁር ነጭ ሳይል በሙስሊሞች መካከል የተመለከተው ፍቅር፣ መተሳሰብና መከባበር፣ የአንድ ሰው ልጆች ያክል የነበራቸው ትስስር እጅግ በጣም አስደነቀው። ትክክለኛው የእስልምና አስተምህሮት እርሱ ተረድቶት ከነበረውና ለረጅም ዓመታት ዳዕዋ ሲያደርግለት ከነበረው እስልምና ተብዬ ፍጹም የተለያየ እንደሆነም ገባው። ቀደም ሲል ያስተባብል የነበረውን ትክክለኛውን የሰላት አሰጋገድም ተማረ። ኋላ ላይ እንደውም የሰላት አሰጋገድ እንኳን የማያውቅ ሰው እንዴት ብሎ የእምነት አባት ሊሆን ይችላል በማለት በአግርሞት ራሱን ይጠይቅ ነበር። ከዚህ ጉዞ ውጤቶች አንዱ ማልኮም እንደ አዲስ እስልምና እንደተቀበለ ወይም እንደሰለመ በይፋ ማወጁና ቀደም ሲል ሲከተለው የነበረው ከእስልምና ጋር ፍጹም የሚቃረን እንደሆነ መግለጹ ተጠቃሽ ነው። ስሙንም ወደ ማሊክ ሸባዝ ቀየረ። በ2 ሳምንት የሐጅ ቆይታው በ30 ዓመታት ውስጥ ያላየውን አየ። ከዚያም ትልቅ ስፍራ የተሰጠው የፍትህ ርዕሰ ጉዳይ አንግቦ ወደ ሕዝብ ወጣ። እርሱም ነጮችን በጥቅሉ መወንጀል ጥቁሮችን በጥቅሉ ከመወንጀል ጋር እኩል ነው፣ ልዩነት የለም የሚል ነበር። ሐጅ አድርጎ ወደ አሜሪካ ሲመለስ ዕድሜውን በሙሉ ወደ ትክክለኛው የእስልምና አስተምህሮት ዳዕዋ በማድረግ ለማሳለፍ ለራሱ ቃል ገባ። በኡመተል ኢስላም ጀማዓ ውስጥ የነበረውን የተሳሳተ አመለካከት ለማስተካከል ሙከራ ቢያደርግም ጀማዓው ግን በጠላትነት ፈረጀው። ከዚያም ለብቻው ጀማዓ አህሉሱና በሚል መጠሪያ ጀማዓ አቋቋመ። ቀደም ሲል በሚታወቅበት ክህሎቱ በመጠቀም ወደ ትክክለኛው የኢስላም አስተምህሮት ዳዕዋ ማድረጉን ቀጠለ። በእርሱ ዳዕዋ በርካታ ጥቁሮችና ሌሎችም ወደ እስልምና ይተሙ ያዙ። ተከታዮችና ደጋፊዎቹ በተለይም ጥቁሮቹ ተበራከቱ። ይሁን እንጂ የኡመተል ኢስላም መሪ ኤልጋ ሙሐመድ የማልኮም ስኬታማነት አልተመቸውም። ለማሊክ ሸባዝ ዛቻ አዘል ማስጠንቀቂያ ዳዕዋውን አቁም በሚል ላከለት። በዚህ ብቻ አላቆመም። ሰዎች ከማልኮም እንዲርቁና እንዳይቀርቡት ለማድረግ ጠንካራ የሆነ የሚዲያ ዘመቻ ከፈተበት። ይህ ሁሉ ዛቻና ማስፈራሪያ ግን ማልኮምን ይበልጡኑ ሰዎችን ወደ እስልምና በመጥራቱ ላይ እንዲጸና አደረገው። በ February 14 የኡመተል ኢስላም ጀማዓ ማልኮም ኤክስ እንዲገደል ትዕዛዝ አወጣ። ትዕዛዙን ተከትሎም የማልኮምን የመኖሪያ ቤት በእሳት አጋዩት። ነገር ግን እርሱ ሳይቃጠል ዳነ። የአሜሪካ ጋዜጦችም በእርሱ ላይ ይጽፉ ጀመር። አሜሪካንን ለመበጥበጥ የተነሳ፣ በጥቁሮች መካከል ልዩነት ለመፍጠር የሚፈልግ በማለት ጻፉበት። የሚገርመው ግን ማልኮም ኤክስ ከኡመተል ኢስላም ጀማዓ ጋር በነበረበትና ዘረኝነትን በሚሰብክበት ወቅት እነኚሁ ጋዜጦች አድንቀውትና ሞግሰውት ነበረ። የቴሌቪዥን ጣቢያዎችም ለእርሱ በራቸውን ክፍት አድርገው ነበር።
ነገር ግን ወደ ትክክለኛው የእስልምና አስተምህሮት ዳዕዋ ማድረግ ሲጀምር እነሆ ይኸው ይቃወሙት፣ ያወግዙት ያዙ። ማልኮም ኤክስ ስለ ራሱ እንዲህ ብሏል። በእውነቱ የሐጅ ሥነ ሥርዓት ላይ መሳተፌ የአስተሳሰብ አድማሴን እንዳሰፋ አድርጎኛል። ልቤን ለሐቅ ክፍት እንዳደርግም ረድቶኛል። በ2 ሳምንት ውስጥ በ39 ዓመታት ያላየሁትን ለማየት ችያለሁ። ሁሉንም የሰው ዘር፣ ባለ አረንጓዴ አይናማ ነጮችን፣ ቆዳቸው ጥቋቁር አፍሪካውያንን ጭምር በአንድ ቦታ ተሰብስበው ተመልክቻለሁ። በቀልቦቻቸው መካከል ውዴታ፣ እውነተኛ ወንድማማችነት ተቀርጿል፣ ታትሟል። በመሆኑም በአላህ ጠለላ ስር ልክ እንደ አንድ አካል ሆነው በአብሮነት ይኖራሉ።
ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋድቆ ሚጠራ አልቅሶ፣ ጥቁርና ነጩ አንድ አይነቱን ለብሶ ተናንሶ ተዋድቆ ሚጠራ አልቅሶ።
ከሰፋ ከመርዋ የሚመላለሰው ልቦናው በሐሴት አንተን የሚያወሳው።
በአንድ ንግግሩ ላይ ደግሞ እንዲህ ብሏል። እኔ አሁን በሰማዕትነት ዘመን ነው እየኖርኩኝ ያለሁት። እናም ብገደል የምሞተው ለወንድማማችነት ስታገል የወደቅኩ ሰማዕት ሆኜ ነው። እርሱ ደግሞ ብቸኛው ሀገር ነፃ ልትወጣበት የምትችልበት መንገድ ነው። ይህ እርግጠኝነት ላይ የደረስኩት አስቸጋሪ ተሞክሮዎችን አሳልፌ ቢሆንም እነሆ ደርሻለሁ። እንደተለመደው ወደ አላህ ዳዕዋ በማድረግ ላይ ሳለ አምባገነኖች ንግግሩን ማቋረጥና እስከናካቴው ድምፁን ሊያጠፉት ያሴሩትን የነበረውን ሴራ ተገበሩት። ማልኮም በመድረክ ላይ ንግግር እያደረገ በዳዕዋ ላይ ሳለ ተገደለ። በዚያ ቀጭን ሰውነቱ ላይ 16 ጥይቶችን አርከፈከፉበት። በዚያ ቅጽበት የማልኮም ኤክስ ከጥመት ወደ ሐቅ ጎዳና ያደረገው ጉዞ በሚያምርና በላጭ በሆነ መቋጫ ተቋጨ። አላህ ሱብሓነሁ ወተዓላ የቂያማ ቀን ከሰማዕታት ከሸሂዶች ጋር እንዲቀበለው እንማጸነዋለን።
نحن قوم أعزنا الله
أعزنا الله
ሕዝቦች ነን ያላከን አላህ።
نحن قوم أعزنا الله ሕዝቦች ነን ያላቀን አላህ።